እስቲ ያስቡት፣ ነገ ምንም የሚበላና የሚቀመስ ቤት ውስጥ የለም። በቤታችሁ ውስጥ ደግሞ አስጠግታችሁ ስታስጠልሏቸው የነበሩ ብዙ ሕፃናት አሉ። ታዲያ ነገ የሚበላው ምግብ ለማግኘት ተንበርክካችሁ እግዚአብሔር ሆይ የነገን ምግብ አንተ አምጣ ብላችሁ ትጸልያላችሁ? አዎ፣ ጆርጅ እንደዛ ነበር የሚያደርገው። የሚያስገርመው ግን እሱ ብቻ አይደለም። በነጋታው ድንገት ይህንን ጸልየው ከተኙ በኋላ በር ተንኳኳ። በገንዘብ ዙሪያ በጣም በሚያስደንቅ ተአምራት የተሞላ ሕይወት ያለውን ሰው እናንሳ ከተባለ መቼም ለሚያውቀው ሰው ጆርጅ ሙለርን የሚያክል ሰው ያለ አይመስለኝም። ልክ ጌታችን ኢየሱስ ክርስቶስ 5,000 ሰዎች ምንም የሚበሉበት በሌለበት በምድረ በዳ እንደ ቀላል ነገር በሁለት ዓሣና በአምስት እንጀራ እንደመገበው ጆርጅ ሙለርም ከ10,000 በላይ የሚሆኑ ሕፃናትን አስጠግቶ ልክ እንደዚህ ቀልድ በሚመስል በተአምራት የሚበሉትንና የሚጠጡትን እየጠበቀ ይመግባቸው ነበር። የዚህ አስደናቂ ሰው የእምነት የሕይወት ምስክርነት ለብዙዎቻችን በዚህ ዘመን አስቀድመን የእግዚአብሔርን መንግስትና ጽድቁን በመፈለግ ሌላው ሁሉ እንዴት ሊጨመርልን እንደሚችል የሚያስተምረንና የሚያነቃቃን በመንፈሳዊም ሆነ በስጋዊ financially ም ባለው ሕይወታችን ላይ እጅግ በጣም እምነትን የሚጨምርልን ታሪክ አለው። እስካሁንም ድረስ ጀርመኖች ለዚህ ይመስለኛል የጆርጅን ፈለግ ተከትለው ልክ እሱ ሲያደርግ እንደነበረው በዓለም ውስጥ ብዙ የተቸገሩትን በመርዳት የእግዚአብሔርን መንግስትና ስራ በመስራት እየቀጠሉ ያሉት። ጆርጅ ግን ሲጀምር እንዲህ አልነበረም። በራሳቸው በጀርመኖቹ አባባል ዜሮ የተባለ ሰው ነበር። ማለትም በሕይወቱ ገና በልጅነት ዘመኑ እጅግ በጣም በስርቆት የሚያስቸግርና አባቱ እንኳን ለእስር ቤት አሳልፎ የሰጠው እግዚአብሔርን የማያውቅና መንገድ የጠፋበት ልጅ ነበር። ታዲያ ይህ ሰው እንዴት አድርጎ ነው በአሁን ሰዓት በዓለም አቀፍ ደረጃ ብዙ እርዳታዎችን እያደረገ ያለው እንዲሁም ደግሞ ከ10,000 በላይ የሆኑ ሕፃናት አባት የሆነው? የዚህን አስደናቂ ሰው ምስክርነት እንድትከታተሉና በመንፈሳዊ ሕይወታችሁ እምነትን እንዲጨምርላችሁ ይህንን ታሪክ አዘጋጅተንላችኋል። ተከታተሉ።
ዕለቱ መስከረም 19 1805 ዓመተ ምህረት ነበር። በአንድ በጀርመን ከተማ ፐርሺያ በምትባል ግዛት ውስጥ እግዚአብሔር ብዙ ዓላማ ያስቀመጠበት ጆሃን ጆርጅ ፈርዲናንድ ሙለር የሚባል ልጅ ተወለደ። በዛች ትንሽዬ የጀርመኒ ከተማ ውስጥ የተወለደው ሕፃን ልጅ ለብዙ ዓመታት በእምነቱ የሚታወቅ ሰው መሆኑን ማንም አላወቀም ነበር። እስከ ዛሬም ድረስ ጆርጅ ሙለር የእምነት ሰው በመባል ይታወቃል። ነገር ግን በሚያስገርም ሁኔታ ይህን ወጣት ገና ልጅ እያለ ብታውቁት ኖሮ መቼም የእግዚአብሔር ሰው ይሆናል ብላችሁ አትጠረጥሩ። ምክንያቱም ደግሞ ጆርጅ እያደገ በነበረበት ሰዓት ላይ እጅግ በጣም ውሸታም፣ አጭበርባሪና ሌባ የሆነ ልጅ ነበር። በሰፈሩ በሙሉ ጆርጅ በሌብነቱና በስርቆቱ እንዲሁም ደግሞ በውሸታምነቱና አጭበርባሪነቱ እጅግ በጣም ይታወቅ ነበር። ገና በ10 ዓመቱ ነበር ልክ እሱ መጽሐፉ ላይ እንደጻፈው ከአባቱ መስረቅ የጀመረው። ከአባቱም ለመስረቅ እጅግ በጣም ይመቸው ነበር። ምክንያቱም ደግሞ አባቱ በዛ ሰዓት የከተማይቱ ግብር ሰብሳቢ ነበር። ስለዚህ አባቱ ጋር ብዙ ገንዘብ ይቀመጣል። ታዲያ ይሄ ልምድ ቀስ በቀስ ወደ አመልነት መቀየር ጀመረ። ታዲያ ከዕለታት አንድ ቀን በ1820 ጆርጅ የ14 ዓመት ወጣት ልጅ ሆነ። በአንድ ቀንም ጆርጅ ከጓደኞቹ ጋር እንደ ልማዱ ወጥቶ እየጠጣና የተለያየ ቁማርን እየተጫወተ ይገኛል። ነገር ግን በዚህ ዕለት ነበረ እናቱ ያለፈችው። ይህ ጆርጅ ላይ ቅጽበታዊ የሆነ ለውጥ ባያመጣም በጊዜ ሂደት ግን ይህ ነገር ሕይወቱ ላይ አስተዋጽኦ አድርጓል። ምክንያቱም ደግሞ ይህ ማንነቱ ለእናቱ እንኳን እንዲደርስ አልረዳውም። ከእናቱም ሞት በኋላ የጆርጅ ሕይወት ይባሱኑ እያሽቆለቆለና እየወረደ መጣ። አሁን ጆርጅ የ16 ዓመት ወጣት ሆኗል። በዚህም ሰዓት ጆርጅ ይባሱኑ የሚያደርገውን ነገር አብዝቶና በእጥፍ ማድረግ ጀመረ። ታዲያ ጆርጅ እንደለመደው አንድ ቀን በአባቱ ካዝና ውስጥ ያለውን ገንዘብ አውጥቶ ሰረቀ። ነገር ግን በዚህ ሰዓት የሰረቀው እንደ ድሮ እየቆነጣጠበ ሳይሆን ዳጎስ ያለ ገንዘብ ነበር። አስተውሉ፣ ይህ የህዝብ ገንዘብ እንጂ የአባቱም ገንዘብ አይደለም። ያሳስረዋል፣ ያስጠይቀዋል።
ታዲያ ይህን ድርጊት ሲፈጽም አባቱ እጅ ከፍንጅ ያዘው። ለረጅም ጊዜም የሕዝብ ገንዘብን በገዛ ልጁ ሲመዘበር የነበረው አባትየውም ይህን ነገር ቀለል አድርጎ ማለፍ አልፈለገም። ታዲያ ክፉኛ ተቆጣ። ልጁንም በሚያስተምረው መልኩ መቅጣት ፈለገ። ስለዚህ አባትየውም አንድ ነገር ላይ ውሳኔ ደረሰ። ይህን ሱሰኛ፣ ቁማርተኛ፣ ሌባና አጭበርባሪ ልጁን ለማስተማር በሚል ወደ እስር ቤት ገና በ16 ዓመቱ ላከው። ከተማውም ውስጥ ይህ ወሬ መወራት ጀመረ። የታላቁ ቀረጥ ሰብሳቢ የፈርዲናንድ ሙለር ልጅ ሌባ ነው፣ ውሸታም ነው፣ አጭበርባሪ ነው እየተባለ ከልጁ አልፎ አባትየው ላይ ተጽዕኖ ማሳደር ጀመረ። ነገር ግን ይህ ወጣት ይህንን ድርጊቱን ሲያደርግ ለመጀመሪያ ጊዜ አይደለም። ምክንያቱም ደግሞ መጀመሪያ ላይ የጀመረው ልምዱ አሁን አመል ሆኖበታል። ለተወሰነም ጊዜ በእስር ቤት ከቆየ በኋላ አባቱ ራሱ መልሶ ድጋሚ ጆርጅን ለማስፈታት ገንዘብ ከፈለ። ይህ አባት ይህን ገንዘብ ሲከፍል ልጄ ተቀይሯል፣ ተለውጧል፣ ካሁን በኋላ ይህን ድርጊቱን ወደ ማቆም ይሄዳል እያለ በማሰብ ነበር። ነገር ግን ጆርጅ ምንም ያህል ለውጥ አልነበረውም። አሁንም ጆርጅ ያ ሌባ፣ ቀማኛና ውሸታም ልጅ ነው። በዚህ ሰዓት ይልቁንስ ከመቀየር ይልቅ ይህ ወጣት ብሶበት ተመለሰ። ያዘነውም አባት ምንም አይነት አማራጭ ስለሌለው ነገሩን አሜን ብሎ ተቀበለ። ነገሮቹ ሲባባስ ያየ ብቸኛ አባት ምን ማድረግ እንዳለበት ግራ ገባው። ከቆይታም በኋላ ይህ አባት ልጁን ወደ አንድ University of Halle የሚባል የቲዮሎጂ ኮሌጅ አስገባው። ይህን ያደረገው አባት ግን ልጁ ስለ ክርስትና አውቆ ሕይወቱን እንዲመልስ ሳይሆን ይልቁንስ ጆርጅ ካህን በመሆን የተጣራ ደሞዝ እንዲኖረውና በትምህርት ያላለፈለት ልጁ በክህንነት ቋሚ ደሞዝ ኖሮት ተቀጥሮ በሰላም መኖር እንዲችል ብቻ ነበር። ነገር ግን በዚህ ሁሉ ጉዞ ውስጥ እግዚአብሔር በጆርጅ ሕይወት ላይ እቅድ ነበረው። ከዚህም በኋላ ጆርጅ በ20 ዓመቱ ወደ ዩኒቨርሲቲው ተቀላቀለ። ነገር ግን በዚህ ሁሉ ውስጥ አንድ ችግር ነበር። እሱም ጆርጅ በእግዚአብሔር አዳኝነት አያምንም ነበር። እንዲሁም ጆርጅ ስለ እግዚአብሔር ብዙ የሚያውቀው ነገር እንኳን አልነበረም። ምክንያቱም ዘመኑን ሁሉ ያቃጠለው ከጓደኞቹ ጋር በመጠጥ፣ በቁማርና በስርቆት ነበር። ከዚህም በኋላ ጆርጅ ትምህርቱን በዩኒቨርሲቲ ውስጥ መከታተል ቀጠለ። ታዲያ አንድ ቀን ጆርጅ በዚህ ትምህርት ቤት በሚማርበት ሰዓት ክላሱን ጨርሶ ከወጣ በኋላ በመኝታ ክፍሉ ወይም በ dorm ውስጥ ተደብሮ ቁጭ ብሏል። በዚህ ሰዓት ነው የጆርጅ አንድ ጓደኛ ደወለለትና ወደ አንድ የጸሎት ጊዜ እንዲመጣ ጋበዘው። ጆርጅ በእግዚአብሔር አያምንም ነበር። ነገር ግን በዚህ ሰዓት የሚሰራው ስራ ስለሌለ ምናልባት ይህ ነገር ያዝናናኝ ይሆናል፣ ጊዜ ማሳለፊያም ይሆነኛል በሚል ወደዚህ የጸሎት ስፍራ አብሮት ከጓደኛው ጋር ሄደ። በስፍራውም ላይ በመገኘት ጸሎት ሰዓቱ ተጀመረ። ሰዎች ይጸልያሉ። ጆርጅ በመገረም ያያል። ጆርጅ የሄደው ጊዜውን ለማሳለፍና ምንም የሚሰራው ስራ ስላልነበረ ነው። ነገር ግን በዛ ስፍራ ላይ የነበሩት ወጣቶች በሙሉ ሲጸልዩ ልክ እግዚአብሔር ፈጣሪ እየሰማቸው እንዳለ ነበር። ሲጸልዩም እጅግ በጣም ትጋት በተሞላበትና በሚያስገርም ሁኔታ ነበር። ልክ አምላካቸው ከጎናቸው ቁጭ ብሎ እያዳመጣቸው ያክል በኃይልና በስልጣን ይጸልዩ ነበር። እግዚአብሔር እንዳለ አድርገውና በእምነት መጸለያቸውን ሳይ የማያምነው ጆርጅ እጅግ በጣም ደነገጠ፣ ተማረከ። ጆርጅም ቆሞ የሌሎችን ጸሎት በሚሰማበት ጊዜ አንድ ነገር አስደነገጠው። እሱም ደግሞ ልክ እንደ ጥፋተኛ የመኮነን ስሜት ተሰማው። ምክንያቱም እስከ ዛሬ ድረስ እግዚአብሔር እያለ ነው እሰርቅ፣ እዋሽና አስመስል የነበረው ብሎ አሰበ። ምናልባትም በዛ ሁሉ ጊዜ እግዚአብሔር ያየኝ ይሆን ሆኗል ብሎ እጅግ በጣም በውስጡ ታላቅ ወቀሳ ተፈጠረ። በዛም የጸሎት ስፍራ ላይ እግዚአብሔር ራሱ ተገኝቶ ጆርጅን እያናገረው ያክል ያለ ስሜት ተሰማው። የጸሎት ሰዓታቸው አለቀና ሁሉም ወደየዶርማቸው ተመለሰ። ነገር ግን በጆርጅ ልብ ውስጥ ትልቅ ጥያቄ ተፈጥሮ ወደ ክፍሉ ሄደ። ጆርጅም ክፍሉ በተመለሰ ጊዜ በሕይወቱ አድርጎት የሚያውቀውን አንድ ነገር አደረገ። እርሱም ደግሞ ተንበረከከና መጸለይ ጀመረ። እግዚአብሔር ሕይወቱን እንዲለውጠውና እንዲቀይረው ከልቡ መጸለይ ጀመረ። ያቺ ቀን ለጆርጅ የመጀመሪያው ከእግዚአብሔር ጋር የተነጋገረበት ቀን ሆኖ ተመዘገበ። በሌላም በኩል ይህ ቀን የመጀመሪያው የእምነትና ከእግዚአብሔር ጋር ጉዞ ያደረገበት ቀን ሆነ። ከዚህም በኋላ ጆርጅ ለተከታታይ ቀናት የምድሮ ማድረግ የሚፈልጋቸውን ነገሮች በሙሉ እርግፍ አድርጎ ተወ። ለነሱም ምንም ያክል ስሜት አጣ። ከዚህ ቀደም ያዝናኑኛል፣ ያስደስቱኛል ብሎ የሚያረጋቸውን ነገር በሙሉ ከላዩ ላይ ከውስጡ አስወገደ። እግዚአብሔርም አዲስን ማንነት ሰጠው። ስርቆት፣ ውሸት፣ ማጭበርበርና ባዶነት ከውስጡ ወጣ። በእነሱም ፋንታ በልቡ ውስጥ እግዚአብሔርን የማገልገል የሚቃጠል ፍላጎት አደረ። ይህንንም በማሰብ ለብዙ ዓመታት ያሸበርኩትን አባቴን በዚህ የምስራች ልካሰው በማለት ለአባቱ ይህን የምስራች ይዞ ሄደና ለመንገር ወሰነ። ነገር ግን አባቱ ሙለር ይህንን ሲሰማ ደስተኛ አልነበረም። አዎ፣ ብዙዎቻችን ምናልባት እንደምንጠብቀው አባትየው ይደሰት ይሆናል እንላለን። ነገር ግን በዛ ፋንታ አባትየው መቆጣትና መበሳጨት ጀመረ። ይህንንም የጆርጅ አባት ሙለር ቃል በቃል እንዲህ ሲል ተናገረው። በዚህ የማይረባ ነገር የወደፊት ዕጣህን አትጥልም ሲል አባትየው ተናገረው። እንደ እውነቱ ከሆነ እነዚህ ቃላቶች እጅግ በጣም ልብን የሚሰብርና ምናልባት የሚሄድበት መንገድ ልክ አይደለም ብሎ የሚያስጠይቅ ነው። በተለይ ደግሞ ይህንን ዜና አባቴ ሲሰማ ይደሰታል እያለ ከሚያስብ ነፍስ ይህንን አይነት ቃላቶችን መስማት እጅጉኑ ልብን የሚሰብር ነው። ነገር ግን በሚያስደስት ሁኔታ ጆርጅ ቅንጣት ያክል እንኳን አልተሰማውም ነበር። ይህ ወጣት ፍጹም ስለ ሀብታምነትና ስለ ገንዘብ ምንም ያክል ግድ የለውም። ነገር ግን በውስጡ ያለው እግዚአብሔርን የማገልገል ፍላጎት ይበልጡኑ እየተቃጠለና እየተፋፋመ መጣ። ከዚህም በኋላ ጆርጅ የመጀመሪያ የእምነት ልምምዱን እንዲጀምር አባቱ እንዲህ በማለት በር ከፈተለት። በዚህ መንገድ ከሄድክ ከኔ አንዳች ሳንቲም እንዳትጠይቅ እንዳትጠብቅ በማለት ገንዘብ የሚሰጠውን በሙሉ ቆረጠበት። ከዚህም በኋላ ጆርጅ ለሚበላው፣ ለሚጠጣው፣ ለሚለብሰውና አብልጦ ደግሞ ለሚማርበት ገንዘብ የሚከፍለው አጣ። ምክንያቱም ደግሞ ከዚህ በፊት ወጪዎቹን በሙሉ የሚሸፍንለት አባቱ ነበር። በሰዓቱም ጆርጅ ምንም አይነት ስራ ስላልነበረው ምንም አይነት የገቢ ምንጭ አልነበረውም። ከዚህም በኋላ ጆርጅ ሐሳብ ገባው። አባቴ ገንዘብ የማይልክልኝ ከሆነ ከየት ገንዘብ አምጥቼ መማር እችላለሁ? መብላትስ እንዴት እችላለሁ? እያለ ከዚህ በፊት ያጠራቀመው ገንዘብ እያለቀበት መጣ። ገንዘብም ማሰብና ያሳስበው ጀመር። ከዕለታት አንድ ቀን ጆርጅ በ dorm ውስጥ ቁጭ ባለበት ሰዓት በሩ ተንኳኳ። ወደ በሩም ሄዶ ሲከፍት ፕሮፌሰሩ ዶክተር ፍራንኪ ነበር። እንዲህም ሲል ጠየቀው፣ ጆርጅ እስከማውቀው ድረስ ጀርመንኛም እንግሊዘኛም ትችላለህ አይደል? በማለት ጠየቀው። ጆርጅም አዎንታውን ከሰጠው በኋላ ፕሮፌሰሩም ከጀርመንኛ ወደ እንግሊዘኛ የሚተረጉምላቸው ሰው እየፈለጉ እንደሆነና የመደበኛውን ክፍያ እጥፍ እንደሚከፍሉት ነገሩት። ይባስ ብሎ ይህ ሰው ብቻ ሳይሆን በሌላም አስተርጓሚዎች እንደሚፈለግና ለሰዎች ስሙን እንደሚሰጥ ነገረው። ከዚህ ቀን በኋላ ጆርጅ ስለ ገንዘብ አስቦ አያውቅም። በሕይወቱ ላይ የመጀመሪያ ጥያቄ የነበረውን የገንዘብ ማጣት ችግር ቀረፈው። ይህ ለእምነቱ የመጀመሪያ እርምጃ ነበር። ከዚህም በኋላ በ1830 ጆርጅ ሜሪ ግሮፍስ የተባለች እጅግ በጣም በእምነቷ የጸናች ሴትን አገኘ። ይህቺ ሴት ሰው እግዚአብሔርን ብቻ በማመንና በእምነት ብቻ መኖር እንዳለበት እንዲሁም ደግሞ ሰዎች ወርሃዊ ወይም ደግሞ የቀን ገቢያቸውን እየጠበቁ በደሞዝ መኖር እንደሌለባቸው እጅጉኑ አጠንክራ ታስተምር ነበር። ይቺ ሴት አኗኗሯ በሙሉ በእምነት የጸናና የታጀበ ነው። ቃሉም እንደሚለው በአንዳች ሳትጨነቅ በእግዚአብሔር ላይ በመታመን ብቻና ብቻ ነበር የምትኖረው። ከዚህ በኋላ ሜሪና ጆርጅ በትዳር አንድ ሆኑ፣ ተጣመሩ። ለሁለትም አገልግሎታቸውን ሀ ብለው ጀመሩ። እነዚህ ሰዎች እጅግ በጣም የተባረኩ ነበሩ። በሚገርም ሁኔታ ከሚያደርጉት አገልግሎት ላይ አንዳች ሳንቲም አይወስዱም። ከሚያጠራቅሙትንም በሙሉ ለእግዚአብሔር ቤት ይሰጡ ነበር። በእምነት ብቻ ነው የሚኖሩት።
ከዚህም በኋላ በ1832 ጆርጅ የቤተሳይዳ ቻፕል የሚባል ቤተክርስቲያን ውስጥ ፓስተር ሆኖ ተሾመ። ይህ ቤተክርስቲያን የሚገኘው በእንግሊዝ አገር ውስጥ ነው። ከዚህም በኋላ ጆርጅ በሚገርም ሁኔታ ገና በተሾመበት የመጀመሪያው የእሁድ ቀን ላይ በቤተ ክርስቲያን ውስጥ የተለያዩ ለውጦችን አጸደቀ። ካጸደቃቸውም ውስጥ አንዱ በቤተ ክርስቲያኒቱ ውስጥ ለሀብታም ሰዎች የነበረው ቦታ ከፊት መሆንና ሁል ጊዜ ቤተ ክርስቲያን ውስጥ ከፍተኛ ገንዘብ ለሚሰጡት ምንም አይነት ነገር ቅድሚያ ይሰጣቸው ነበር። እሱን በሙሉ አስቆመና ይልቁንስ ከቤተ ክርስቲያኒቱ በር ላይ የልገሳ ሳጥን ብሎ አስቀመጠ። ይህ በእርግጥ የቤተ ክርስቲያኒቷን መሰረት የሚመታ ይመስላል። ምክንያቱም ደግሞ በብዙውን ጊዜ የሚለግሱት ከፊት የሚቀመጡት ሀብታም ሰዎች ነበሩ። ነገር ግን ጆርጅ ገና ከመግባቱ የእነዚህን ሰዎች ቦታ በየትኛውም ቦታ ላይ መቀመጥ እንዳለባቸውና ማንም ቀድሞ ለመጣ ቅድሚያ እንደሚሰጥ ሲያሳውቅ እነዚህ የቤተ ክርስቲያኒቱ አቋቋሚ ሀብታም ሰዎች ደስ አላላቸውም ነበር። ነገር ግን ይህን ሁሉ ያደረገው ጆርጅ እግዚአብሔርን ብቻ በመታመን ነው። ብዙ የቤተ ክርስቲያን ሽማግሌዎችም ይህን ነገር ለማስቆም ሞከሩ። ምክንያቱም ደግሞ ቤተ ክርስቲያኒቷ እየቆመች ያለችው በእነዚህ ሰዎች አስራትና ደሞዝ ነበር። ነገር ግን ጆርጅ የታመነው እግዚአብሔር በፍጹም አላሳፈረውም። በዛች የልገሳ ሳጥን ውስጥ ብር በሚያስፈልገው ልክ ሁል ጊዜ ይኖረዋል። አንዳንዴ ደግሞ ብዙ ጊዜያትን ሳይኖር ልክ ገንዘቡ በሚያስፈልግበት ጊዜ በሚያስፈልገው መጠን ይሞላል። ማንኛውም ጊዜ ጆርጅ ገንዘብ በሚፈልግበት ወቅት ምዕመኑን ወጥቶ አይለምንም። ነገር ግን በክፍሉ ይገባና ተንበርክኮ ይጸልይ ነበር። እግዚአብሔርም በእምነት የጸለየውን በሙሉ ያዘጋጅለታል። ከዚህም በኋላ ጆርጅና ባለቤቱ ሜሪ እግዚአብሔርን በትጋትና በታማኝነት ማገልገላቸውን ቀጠሉ። ከዚህም በኋላ ጆርጅና ሜሪ በብሪስትል ጎዳናዎች ላይ እየተራመዱ ጊዜን እያሳለፉ ነበር። በድንገትም ጆርጅ አይን ውስጥ አንድ ነገር ገባ። በብሪስትል ከተማ ላይ ያሉት የጎዳና ልጆች። በሰዓቱም ብሪስትል የደከመች በገቢም የቀዘቀዘች ከተማ ስለነበረች ብዙ ልጆች ወላጅ አልባ ሆነው በየጎዳናው ተጥለው ነበር። ጆርጅም የነዚህ መንገድ ላይ የወደቁ ሕፃናት ነገር ቢያሳስበው እንዲህ ብሎ ቀለል አድርጎ ለእግዚአብሔር ጸለየ። ጌታ ሆይ፣ ወላጅ አልባ ሕፃናትን እንድጠብቅ ከፈለክ መንገዱን አቅርብ ሲል አጠር ቀጠን ያለ ነገርን ተናገረ። ማመን በሚከብድ ሁኔታ ሳምንት ባልሞላ ጊዜ ውስጥ አቅራቦቱ እንደ ጉድ መጉረፍ ጀመረ። ወዲያውኑ ቤት፣ የቤት ዕቃዎች እንዲሁም ደግሞ ምግቦች እየጎረፉ ወደ ጆርጅ እና ሜሪ መጣ። በሚያስገርም ሁኔታ ጆርጅም ሆነ ሜሪ ለማንም ሰው ይህን ነገር አልተናገሩም። እንዲሁም ደግሞ ማንም ምንም ነገር እንዲያዋጣ የጠየቁት ሰው አልነበረም። ይህ ነገር ቀጥታ ከእግዚአብሔር የተላከ ነው። ከዚህም በኋላ ጆርጅም ልክ እንደ ቃሉ የመጀመሪያውን የማደጎ ቦታ ከፈተ። ይህ የመጀመሪያ የማደጎ ቦታ የተከፈተው ቀጥታ በእግዚአብሔር እጅ ነበር። ምክንያቱም ማንም ሳይጠየቅ ነው ሁሉንም አቅራቦት ያቀረበው። እንደ መጀመሪያም 30 ሴቶች ልጆችን ያቀፈ የማደጎ ስፍራ ነው። ነገር ግን ይህ ድርጅት እግዚአብሔር ፈቅዶ ከ100 በላይ የሆኑ ሕፃናትን በስሩ ማስተዳደር ጀመረ። ከዚህም በኋላ በዚህ የማደጎ ስፍራ ላይ አንድ ትልቅና እጅግ በጣም በጆርጅ ሕይወት ውስጥ ሚና የሚጫወት ተአምራት ተፈጠረ። ከዕለታት አንድ ቀን ያ ሁሉ ልጅ ምግብ ለመብላት በምሳ ሰዓት ላይ ተሰባሰቡ። ነገር ግን እንደ ሌላው ቀን በምግብ የሞላ ጠረጴዛ አልነበረም። ይልቁንስ ባዶ ባዶ ሳህን ተቀምጧል። ይህም የሆነው ምግቡ ሊቀርብ ሆኖ ሳይሆን ይልቁንስ በነ ጆርጅ የማደጎ ስፍራ ላይ ምንም አይነት የሚላስ የሚቀመስ ምግብ አልነበረም። ከ100 በላይ የሆኑ ልጆችም ምግባቸውን በመጠበቅ ላይ ይገኛሉ። ይህንንም የተመለከተው ጆርጅ ምንም ያክል የገረመው ወይ ደግሞ የደነገጠ አይመስልም። ይልቁንስ ከፊታቸው ባዶ ሳህን እያዩ ለተቀመጡት ልጆች አንድ ጸሎት አብረን እንጸልይ በማለት እጆቹን ከፍ አደረገ። እንዲህም ሲል ጮክ ብሎ ጸለየ። አባት ሆይ፣ ስለምታቀርበው ምግብ እናመሰግንሃለን አለ። ወዲያውኑ እነዚህ ቃላቶች ካፉ ከወጡ በኋላ በሩ ተንኳኳ። ያንኳኳውም አንድ ምግብ ሰሪ ነበረ። ገና በሩ ሳይከፈት ከውጪ ሆኖ ይህ ምግብ ሰሪ እንዲህ ሲል ተናገረ። አቶ ጆርጅ፣ ትላንትና ማታ መተኛት አልቻልኩም።
እግዚአብሔር ተነስቼ ተጨማሪ ዳቦ እንድጋግርልህና የተወሰነ ምግብ እንድሰራ ነግሮኛል። እንዲህ ካለ በኋላ ድጋሚ በሩ ተንኳኳ። በድጋሚ አንድ የወተት አቅራቢ ወተቶችን ይዞ ወደነ ጆርጅ የማደጎ ቦታ በር ላይ ቆሟል። ጆርጅ፣ ካርቶን ሙሉ ለልጆቹ በሙሉ አምጥቻለሁ፣ እባክህ ውጣና ተረከበኝ አለው። ታዲያ ይህንን እግዚአብሔር አቀረበ ማለት አይደለም? እግዚአብሔር በሚያስፈልገው ቦታ ላይ ማቅረብን ይችልበታል። እግዚአብሔር አይጎልበትም። ልጆቹ ምን እንደሚያስፈልጋቸው ያውቃል። የሚገርመው ነገር ይህ የአንድ ጊዜ ክስተት አይደለም። ይልቁንስ ለ60 ተከታታይ ዓመታት ሲሆን ከርሟል። በ60 ዓመቶች ውስጥ እግዚአብሔር በተለያየ ጊዜ እንደዚህ ያለ አቅራቦትን እያቀረበ በነ ጆርጅ ሕይወት ላይ ሲሰራ ቆይቷል። ጆርጅን ማንም በማያምነውና አይረባም በተባለበት ወቅት እግዚአብሔር አይቶት አምኖበት ነበር። እስቲ ማንስ ነው የተጣለውን ዕቃ እንደዚህ አስውቦ ማሳመር የሚችልበት? ተስፋ በተቆረጠበት ላይ እግዚአብሔር ብቻ ነው ተስፋን ሰጥቶ ማለምለም የሚችለው። የጆርጅን ልጅነት ስናይ በፍጹም ለዚህ አይነት ነገር ይበቃል ብለን አናስብም ነበር። ከሌብነትና ከማጭበርበር ውጪ ሌላ ነገር አያቅም ያልነው ጆርጅ አሁን ላይ ለብዙዎች የእምነት አባት ሆኗል። በእምነቱም ምሳሌ ማድረግ እንችላለን። ከዚህም በኋላ ጆርጅ እግዚአብሔርን ለማገልገል በሸመገለ ጊዜ እንኳን አልበገረውም። ያከበረውን እግዚአብሔር በስተርጅና ያገለግለው ነበር። ጆርጅ በ70 ዓመቱ ሚሽነሪ ክርስቲያን ሆነ። በአገልግሎትና በ mission ወደ 42 የሚጠጉ አገራትን ስለ እግዚአብሔር ታላቅነትና ስለ እምነት እየተናገረ ዞሯል። በጸሎትም ቢሆን ይህ ሰው እጅግ በጣም የተወራለት ነበር። ምክንያቱም ደግሞ አንዳች ችግር ባጋጠመው ወቅት ቀጥታ በመንበርከክ ለእግዚአብሔር በመጸለይ የጸሎቱን መልስ ወዲያው ያገኝ ነበር። እጅግ በጣም በሚያስገርም ሁኔታ ጆርጅ በ90 ዓመቱ ከዘራ አልነበረም የያዘው። ነገር ግን ጆርጅ በ90 ዓመቱ መጽሐፍ ቅዱስን ይዞ አሁንም ለትውልድ ያስተምር ነበር። ጆርጅ ከእግዚአብሔር ውጪ ማየት አልቻለም። ልክ የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 92 ቁጥር 12 ላይ እንደሚለው ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም። የጆርጅ ሽምግልና እጅግ በጣም የለመለመ የሚያፈራና ደስተኛ የነበረ ነው። እግዚአብሔር ከወጣትነት እስከ እርጅናው ድረስ ታማኝ ሆኖለት ተንከባክቦት ነበር። ጆርጅ እስከ እርጅናው ድረስ እግዚአብሔርን ለማገልገል አልደከመም። ይህንን ጆርጅ ምናልባት እግዚአብሔር ባያነሳው ኖሮ ማናችንም እስካሁን ድረስ አናቀውም ነበር። ጆርጅ በሶስት ነገሮች አሁን ድረስ ይታወሳል። የመጀመሪያውም ከ10,000 በላይ የሆኑ ወላጅ አልባ ሕፃናት ማደጎ ስፍራ በማመቻቸት ነው። በማደጎ ቦታው ላይ በተለያዩ ስፍራዎች ይገኛል። በዛም ውስጥ በአጠቃላይ 10,000 የሚያክሉ ወላጅ አልባ ሕፃናቶች አሉበት። ሁለተኛ ነገር ደግሞ ከሚሊዮኖች በላይ የሚቆጠሩ ሕዝቦችን በእምነት አነቃቅቷል። ይህ ሰው በተለያዩ አገራት በመሄድ ስለ እምነትና ስለ ጸሎት በማስተማር ለብዙዎች መንቃትን ፈጥሯል። በሶስተኝነት ደግሞ ይህ ሰው አንድ ጊዜ እንኳን ቢሆን በሕይወቱ ሰዎችን ገንዘብ ጠይቆ አያቅም። ነገር ግን እግዚአብሔር በሚያስፈልገው ቦታ በሙሉ ይሞላለት ነበር። አሁን ላይ ጆርጅ ሙለርስ ፋውንዴሽን ወይም ደግሞ ሙለርስ የሚባለው የማደጎ ቦታ በብዙ ነገሮች ላይ ተሰማርቶ ይገኛል። አሁን ላይ ሙለር በሕይወት እንኳን ባይኖር የሙለር ራዕይ ግን አሁንም እየቀጠለና ብዙዎችን እያጠጣና እያሳደገ ይገኛል። በእርግጥ ሙለር ሕይወቱ ያለፈው በመጋቢት 2 በ1898 ዓመተ ምህረት የ92 ዓመት ሽማግሌ ሆኖ ነው። ነገር ግን ጆርጅ በስጋ ይለየን እንጂ አሁን ድረስ ራዕዩ እንደቀጠለ ነው። ሙለርስ ፋውንዴሽን አሁን ላይ በተለያየ ዘርፍ እያገለገለ ይገኛል። በማደጎ ላይ የደከሙ ወላጆችን በመደገፍ እናም በዋነኝነት ሚሽነሪዎችን በመላክና ለ mission ስራ በማገዝ ነው።
ለብዙ ዓመታትም የወንጌል ስራን በተለያዩ አገሮች ላይ በማድረስና በማገዝ ይታወቃል። በአሁን ሰዓት ላይ በስድስቱ የዓለም አህጉራት ላይ በእያንዳንዱ አገሮች ላይ ተጽዕኖ አስቀምጧል። በተለያዩ የደከሙም አገሮች ላይ ሚና ይጫወታል። ብዙ ወላጅ አልባና የተጣሉ ሕፃናትንም አሁን ላይ ትልቅ ደረጃ አድርሷል። የሚገርመው ነገር ጆርጅ አንድ የመጽሐፍ ቅዱስ ጥቅስን አጥብቆ ይጠቀም ነበር። እርሱም በመዝሙረ ዳዊት ምዕራፍ 81 ቁጥር 10 ላይ የሚገኘውን ነው። እንዲህም ይላል፣ ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁም የሚለውን ነው። ለካስ እግዚአብሔር ለሚታመኑበት የታመነ አምላክ ነው። የትም አይደርስም የተባለው ልጅ አባቱ እንኳን አውጥቶ ወደ ሌላ ቦታ የሰደደው አሁን ላይ እንደዚህ ቦታ ይደርሳል ብሎ ማንስ ያስባል? እግዚአብሔር ሙለር ካለፈ በኋላ እንኳን አሁንም ታምኖለት እጅግ በጣም ጠንካራ መሰረት ያለውን ድርጅት እግዚአብሔር ተቆጣጥሮለታል። አሁን ድረስ የሙለር ፋውንዴሽን በዓለም ላይ ከባድ ተጽዕኖ ይፈጥራል። ብዙ ወላጅ አልባ ሕፃናትም በጆርጅ ሙለር አባትነት ስም ይጠራሉ። ጆርጅ ሙለር በስጋ ባይኖር እንኳን አሁን ድረስ ለብዙዎች እንደ አባትነት ስያሜ ተሰጥቶታል። እኛስ እምነታችን ምን ያህል ነው? ምን ያህልስ በእግዚአብሔር ላይ ታምነናል? እግዚአብሔር ታማኝነቱ እንደማይቀንስ ሁሉ እኛም በእግዚአብሔር ላይ መታመናችንን እንጨምር። የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንዲህ ሲል ይናገራል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም። በእግዚአብሔር ላይ እንታመን። እግዚአብሔር ከኛ በላይ ለኛ ያስባል። ከጆርጅ ሙለር ታሪክ ብዙ እንደተማራችሁና እንደታነጻችሁ አንጠራጠርም። በከበዳችሁና በተቸገራችሁበት ነገር ላይ በእምነት ተንበርክከን በምልጃና በጸሎት እግዚአብሔርን እንጠይቅ። የጆርጅ ሙለርን ታሪክ በዚህ መልክ አቅርበንላችኋል። ይህ አማርኛ ቲዩብ ነው። ተባረኩ።